ወይዘሮ አዳነች ወብሊ ይባላሉ። ልብስ በማጠብ የ15 ዓመት ልጃቸውን ያሳድጋሉ። እኚህ ሴት ታዲያ ለጠቅላይ ሚኒስትር ዶክተር አብይ አህመድ የምስጋናና የድጋፍ ሰልፍ ላይ ተገኝተው ደስታቸውን እየገለጹ ነበር። በቦምብ ጥቃቱ የቀኝ እግራቸው ላይ ጉዳት የደረሰባቸው ወይዘሮ አዳነች በጥቁር አንበሳ ሆስፒታል ሕክምናም እየተሰጣቸው ይገኛሉ።
ያ ለጠቅላይ ሚኒስቴሩ ስራው ስንግባሩ ደስ ብሎኝ ነው። እኔ ከደስታዬ አንጻር ነው ልብስ እጠብ ብዬ ታዝዤ ያንን ልብስ ጥዬ ነው የወጣሁት። አዎ፣ ለዚህ ጥሩ በቅንነት ልብ የምሰራው ፕሬዝዳንታችን እንትን ደስታውን መካፈል አለብኝ ብዬ ነው የወጣሁት። ይሄ ጉዳት ደርሰኛል ብዬ ሳላስበው ለደስታው ነው፣ ደስታ መንፈሴ ስለሞላ ነው የወጣሁት።
ልክ እንደ ወይዘሮ አዳነች በቦምቡ ጥቃት የደረሰባቸው ታካሚዎች የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይን ጨምሮ የተለያዩ የፌዴራልና የክልል መንግስታት የስራ ኃላፊዎች እየጎበኟቸው ነው። የሀረሪ ብሔራዊ ክልል ርዕሰ መስተዳደር አቶ ሙሀድ አብዱል ሀዲና የአገር ሽማግሌዎች፣ የሃይማኖት አባቶች በጥቁር አንበሳ ስፔሻላይዝድ ሆስፒታል ተገኝተው ተጎጂዎቹን ጎብኝተዋል። የተጎጂዎቹን ቤተሰብ አጽናንተዋል።
በሰላም ወጥተን እንገባለን ብለው ነው የመጡት። እነዚህ ላይ ያልታሰበ አደጋ ነው የደረሰባቸው። እነዚህ አደጋውን ያደረሱ ሰዎች ሰዎች አይደሉም፣ ሰይጣናዊ ስራ ነው። ይሄ ሰይጣናዊ ስራ ማንም ሰው ልቡን አቀሰለ ነው። የክልላችን ነዋሪዎችም ልባቸው ቆስለዋል፣ አዝነዋል። ይሄ ደግሞ የጀመርነውን ትግል ያቀጣጥላል እንጂ ያስቀጥላል እንጂ ትግሉን ወደኋላ አይጎትተውም። እንደ ክልሉ መንግስት አሁን ለተጎጂዎቹ ያው በአቅማችን 1 ሚሊዮን አሁን ድጋፍ መስጠታችን እገልጻለሁ።
በጉብኝቱ ላይ የተገኙት የሀገር ሽማግሌዎችና የሀረሪ ተወላጆች ድርጊቱ የሚያሳዝንና አሁን የተጀመረው ለውጥ እንደማይገታው ገልጸው ይህ ተግባር ዳግም እንዳይፈጸም የሀገር ሽማግሌዎቹና ነዋሪዎቹም የበኩላቸውን እንደሚወጡ ገልጸዋል።
በጣም ነው ያዘን ነው። እንኳን ሳንመጣ እዛ ሆነን ነው አዝነን ነው የወጥተን የመጣ ነው እና እዛ እንዳው ለድጋፍ እንወጣለን። ቀድመን እነሱን ነው ማየት ያለብን። እዛ ሄደን ማየት ማለት ብሔር ብሔረሰቦችን ወክለን እዛ እነሱን ማየት ማለት ከድጋፉ እኩል ነው።
Wanni amma maal godhuu qabna seeta akka abbaa gadaattis.
እኛ አባገዳዎች ማድረግ ያለብን ነገር ቢኖር ህብረተሰቡ ሰላምና አንድነቱ እንዲጠበቅ ከመሪዎቻችን ጋር በመተባበር መስራት ነው። ይህንንም አጠናክረን እንቀጥላለን።
አሁን የአብይን መንገድ መከተል ብቻ ነው። ምክንያቱም ፍቅር እና ይቅርታ ብሏል። የድሮ ቂማችንን ትተን ይቅርታ ተዳርገን በአንድነት ተያይዘን ወደፊት መሄድ ብቻ ነው።
በቦምብ ጥቃቱ ጉዳት የደረሰባቸው ወይዘሮ አዳነችም ስለሚደረግላቸው ድጋፍ አመስግነው እኛ የከፈልነው መስዋዕትነት ለአንድነትና ለሰላም ነው፣ ህብረተሰቡም ሰላሙን ለማስጠበቅ መረባረብ አለበትም ሲሉ ለኢቲቪ አስተያየታቸውን ሰጥተዋል።